በደቡብ ምዕራብ ኢትዮጵያ በኩል ኢትዮጵያና ኬንያ በሚዋሰኑባቸው አካባቢዎች ያንጋቶም፣ ዳስነች፣ ሐመር፣ ቱርካና እንዲሁም ገብራ የተባሉ ጎሳዎች ይኖራሉ። እነዚህ ህዝቦች የሁለቱ ሀገራት የድንበር መስመር ቢለያቸውም የሚያስተሳስሯቸው አንድ አይነት ባህልና ቋንቋ ያላቸው ህዝቦች ናቸው። በኢትዮጵያ ደቡብ ኦሞ ዞን የሚገኙ የዳሳነች እና ሐመር ማህበረሰቦችም ከኬንያ ሰሜን ምዕራብ ክልል መርሳቤት ካውንቲ ከሚኖሩት የቱርካናና የኬንያ ዳሰነች ማህበረሰቦች ጋር የጋራ ህልውናቸው የተመሰረተበትን የተፈጥሮ ሀብት በጋራ ይጠቀማሉ። ታዲያ በሁለቱ ተጎራባች ሀገራት የሚኖሩት እነዚህ ህዝቦች አልፎ አልፎም የሚያጋጯቸው ጉዳዮች አይጠፉም። የግጦሽ ሳር ሽሚያ በእነዚህ ጎሳዎች መካከል ዋነኛው የግጭት መቀስቀሻ ምክንያት ነው። ግጭቱ ሲባባስም የሰው ህይወት እስከ መጥፋትም ይደርሳል። በአውሮፓ ህብረት የገንዘብ ድጋፍ የሚተገበረው ሲክ የተባለው ፕሮጀክት በእነዚህ አካባቢዎች የሚከሰቱ ግጭቶችን ለማስወገድ ያለመ ፕሮግራም ቀርጾ የሁለቱን ሀገራት አርብቶ አደሮች በማቀራረብ ሰላም እንዲፈጠር እየሰራ ይገኛል።
SEEK is an acronym for Selam Ekisil.
የዚህ ፕሮግራም ስያሜ ሰላም እክሲል ይባላል። ቃሉም የአማርኛና የቱርካና ቃላትን በማጣመር የተፈጠረ ሲሆን በቱርካና ቋንቋ እክሲል ማለት በተመሳሳይ ሰላም ማለት ነው። በሁለቱ ሀገራት መካከል የሚገኙት ቱርካና፣ ዳሰነች፣ ሐመርና ገብራ የተባሉት ማህበረሰቦች የጋራ ህልውናቸው የተመሰረተበትን የአካባቢውን የተፈጥሮ ሀብት ይጠቀማሉ።
Especially during the droughts.
የተፈጥሮ ሀብቱም ከጊዜ ወደ ጊዜ እየተመናመነ በመምጣቱ ምክንያት ያለውን ለመሻማት ጥረት ሲያደርጉ አልፎ አልፎ በእነዚህ ማህበረሰቦች ዘንድ ግጭት ይከሰታል። እንዲሁም የቀንድ ከብት ስርቆቶች እና የተሰረቀ ከብት ግዢ ጋር ተያይዞ ማህበረሰቡ ዘንድ ተደጋጋሚ ግጭቶች ይቀሰቀሳሉ። እኛ የምንሰራው ሁሉንም ማህበረሰቦች በማቀራረብና አንድነታቸውን በማጠናከር ሰላም እንዲፈጠርና ግጭት ሲከሰትም በቦታው በመገኘት ከአካባቢው አስተዳደር ጋር በጋራ በመሆን እርቅ የማውረድ ስራ እንሰራለን።
They sometimes purchase stolen livestock.
ሪቻርድ ሴቶች ላይ ትኩረት አድርገው የሚሰሩበትን ምክንያት ይገልጻሉ።
Many of these women, these communities intermarry, so they have relatives across this area.
ሴቶች ላይ የምናተኩረውም ሴቶች ብዙ ጊዜ ለግጭት ተጋላጭ ስለሚሆኑ ነው። ምክንያቱም የአካባቢው ማህበረሰብ አብዛኛው አርብቶ አደር በመሆኑ ወንዶች ብዙ ጊዜ ከቦታ ቦታ ስለሚንቀሳቀሱ ግጭት ሲፈጠር በአብዛኛው በአንድ ቦታ የሚቆዩት ሴቶች በመሆናቸው የግጭት ሰለባ ስለሚሆኑ ነው።
የዳሳነች አካባቢ ነዋሪዎችም በዙሪያቸው ከሚኖሩት ማህበረሰቦች ጋር በተደጋጋሚ ለእርስ በርስ ግጭት የሚጋብዟቸውን ምክንያቶች አንስተዋል።
So stomach is like life.
ሆድ ህይወት ነው። የምንኖረው ለመብላት ነው። ካልበላን ህይወት የለም። ሲርብህ ደግሞ ውስጥ የሆነ ነገር እንድታደርግ ይጋብዝሃል። እንስሳት ወደ መሰራረቅ የምንደርሰውም በዚሁ ምክንያት ነው። ብዙ ድርጅቶች እዚህ አካባቢ ይገኛሉ። ነገር ግን ግጭት ሲከሰት ፈጣን እርምጃ አይወስዱም።
Hamar is our neighbors. Then, but nowadays they are like my enemy.
ሀመር የኛ ጎረቤታችን ናቸው። ነገር ግን እንደ ጠላት ስንተያይ ነው የቆየ ነው። ገብረም የኛ ጎረቤት ቢሆኑም ብዙም አንቀራረብም። ከዚህ ስልጠና ስለ ሰላም አስፈላጊነት ብዙ ተምረናል። ከዚህ በፊት ስናደርግ የነበረውም ስህተት እንደሆነ ተረድተናል። ነገር ግን አሁን ግጭት ሲከሰት በአካባቢው ቶሎ የሚደርስ አካል የለም። ብዙ ጊዜ ግጭቶች የሚባባሱት ቶሎ የሚደርስ አካል ባለመኖሩ ነው።
በደቡብ ኦሞ ዞን በአውሮፓ ህብረት የገንዘብ ድጋፍ የሚተገበረው ሰላምን ለማስጠበቅ በሚሰራው ሲክ ፕሮግራም በኩል ማህበረሰቡን ስለ ሰላም ሲያስተምር ያገኘነው የኢትዮጵያ የአንጋቶ ማህበረሰብ ተወላጅ የሆነው ቻርለስ ፔዮ ነው።
ሰው መሳሪያ ሲያዝ ሁሉ ነገር ይወስዳል። ልጅ ከቱርካና ወይ ይመታል፣ ከኛ ሰዎች ይዛ ይሄዳል። አሁን እያሰብሰበን ነው። ለምሳሌ women group አለ፣ youth፣ elders፣ peace committees። Peace committees እንደዛ አይነት ሰዎች በቀበሌ ናቸው የሚመረጡ። በአንድነት የሆነ ነገር አንዳንድ እነሱ እኮ ነው እኛ አሁን እየተላለፈው በዛ መንግስት share እናደርጋለንና መንግስት እሱ እነሱ እናገናኛለን፣ እናውራለን።
የቱርካና ሐይቅ በኢትዮጵያ በኩል ሩደልፍ ሐይቅ የሚል ስያሜ አለው። የሐይቁ ገባር የሆነው የኦሞ ወንዝ ንጹሕ ውሃ ለሐይቁ ስለሚያበረክትለት በኢትዮጵያ በኩል ከፍተኛ የሆነ የአሳ ምርት ያስገኛል። ታዲያ በዚህ ሐይቅ ላይ ያለውን የአሳ ሀብት በጋራ ለመጠቀም ሲባል በአካባቢው ማህበረሰቦች መካከል ግጭት የሚቀሰቀስበት ሌላኛው ምክንያት መሆኑን ሪቻርድ ይናገራሉ።
The issue of Lake Turkana.
የአሳ ማስገሪያ ታንኳዎችና ጀልባዎች ስርቆቶች በአካባቢው ዘንድ ግጭት የሚቀሰቅስ አብይ ጉዳይ ነው።
ሰላም እክሲል የተሰኘው ፕሮግራማችን በኬንያና በኢትዮጵያ በኩል ያሉትን የአካባቢው አመራሮች እንዲሁም የደህንነት መዋቅሮችን በመጠቀም በአካባቢው ጸጥታ እንዲከበርና ሰላም የማረጋገጥ ስራ እንሰራለን።